ደህና ናችሁ ወይ? መሲ ነኝ። እንኳን ወደ እኔ YouTube channel በሰላም መጣችሁ። ዛሬ በጓንት ነው የመጨረሻው ውጤቱ ይሄንን ይመስላል። በጣም በእውነት እኔ ሁለት ልጆች እናት ነኝ። ያውም የወንዶች በጣም ከባድ ነው። ስራ ቤት እሰራለሁ። ነገር ግን እጄ ምን እያደረግኩት ነው የማይሻክረው የለሰለሰልኝ የሚለውን ብዙዎቻችሁ ጠይቃችሁ ነበረ። ቪዲዮ ቀርጬላችኋለሁ። እንደምትወዱት በጣም ተስፋ አድርጋለሁ። እንደኔ ስራ የሚበዛባችሁ ስራ ያላችሁ መቼም ቤታችን ቁጭ ብለን ስራ አይጠፋም አይደለም። ግን ለእያንዳንዱ ነገር ጓንት ብናደርግ normally በጣም ጥሩ ነው። ግን እኔ ለእያንዳንዱ ነገር አልጠቀምም፣ ለዛ እጄ ይሻክርብኛል። ስለዚህ በጣም ቀላል መንገድ እጄን የምንከባከብበትን በጣም እጄን ያለሰለሰውን ይዤላችሁ ቀርቤያለሁ። እንደምትወዱት በጣም ተስፋ አድርጋለሁ። Like ማድረጋችሁን እንዳትረሱ። ከዛ በመጨረሻው ደግሞ አንድ የዩቲዩብ ልጅ አስተዋውቃችኋለሁ። ቪዲዮውን መጨረሻ ላይ እለቅላችኋለሁ። አይታችሁት የእጅ ማለስለሻውን ተመልሳችሁን እንደምትወዱት በጣም እርግጠኛ ነኝ። Like ማድረግ እንዳትረሱ። Bye bye። ወዳችኋለሁ። አሁን የማሳያችሁ አዘገጃጀቱን ነው። በጣም ቀላል ነው። ሁለት አይነት መንገድ መስራት ትችላላችሁ። አንደኛ መስራት የምትችሉት በቡና ሲሆን ሁለተኛው ደግሞ በስኳር ነው። እኔ የማሳያችሁ በስኳር የሚሰራውን ነው። የሚያስፈልጋችሁ ስኳር፣ coconut oil፣ olive oil እንዲሁም ደግሞ የእጅ ማጽጃ ያስፈልጋችኋል። Clean ማድረጊያ ይሄ ሜካፕ ምናምን clean የምናደርግበት። እኔ የ Body Shop ነው ያለኝ። በጣም በጣም አሪፍ ምርት ነው። ሜካፕም ሪሙቭ አደርግበታለሁ። ከዛ ይሄኛው ደግሞ scrub አለኝ ማለት ነው። ስለዚህ እንደምታዩት አንድ ማንኪያ ስኳር አድርጌያለሁ፣ ኮኮናት አድርጌያለሁ። ኮኮናቱ ውሃ ውስጥ ስለምንጨምረው ማቅለጥ ትችላላችሁ። ማይክሮዌቭ ውስጥ አትጨምሩት፣ ያለውን ነገር ስለሚያጣባችሁ። ከዛ ሎሚ አድርጋለሁ። በጣም ቀላል ነው፣ ግን ለውጡ በጣም ነው የምታዩት። በጣም በጣም ለውጥ አለው። ሎሚ ያላችሁን የቤታችሁን scrub ለፊት ምናምን የምንጠቀምበት ማለት ነው። Olive coconut ብዙ ካድርጋችሁ olive ያን ያክል ባትጠቀሙ ችግር የለውም፣ ግን ካላችሁ ትንሽ አድርጉበት። ዋናው ግን ኮኮናቱ ነው። ከዛ ቀላቅለዋለሁ ማለት ነው። ይህንን ትንሽ ለብ ያለ ውሃ ውስጥ እንከተዋለን። ስለዚህ አሁን የምናደርገው በእጅ ማጽጃ ባልኳችሁ እጃችሁን ማጽዳት ይኖርባችኋል፣ በደንብ clean እስኪሆን ድረስ ማለት ነው። በ wipe ካልሆነ ደግሞ በእጃችሁ። ለውጡን ይሄንን አጽድቼና ይሄንን አሳያችኋለሁ። ለውጡ በጣም በጣም ለውጥ አለው። በዚህ ብቻ ለራሱ ማጽዳት ሜካፕ በምናጠፋበት አረ ነው። ብዙዎቻችሁ ታወቁት አታወቁት አላውቅም። በጣም ለውጥ አለው። ስለዚህ ይሄኛው ቀለጥ ብሎልናል። ከኮኮናቱ ጋር እያደረግን በእንደዚህ አይነት በብሩሽ መቀባት ይኖርባችኋል። ግን ዞሮ ዞሮ መጨረሻ ላይ በደንብ ማሸት ስለሚኖርባችሁ በእጃችሁ ብታደርጉት ነው እኔ መልካም የምለው። ይሄኛውን አላጸዳሁትም። ይሄኛውን ማጽዳት ይጠበቅብኛል። Sorry፣ ግዴታ ማጽዳት አለባችሁ። ያለውን መጀመሪያ ቆሻሻ መውጣት አለበት። ከዛ በዚህ መልኩ አጽድቼ አያችሁት ለውጡ በጣም በጣም በአንድ ጊዜ ለውጥ የሚኖረው። በጣም ቀላል ነው፣ ብዙ ጊዜ አይወስድም፣ ግን በጣም ለእጅ ድርቀት ያው በዚህ መልኩ በደንብ አሽቸዋለሁ። በደንብ ማሸት ይጠበቅባችኋል፣ በደንብ ማለት ነው። ከዛ የቅድሟ ሙቅ ውሃ ውስጥ ለ5 ለ10 ደቂቃ እጃችሁን ማስገባት። በነገራችን ላይ even ሰዓት እንኳ ከሌላችሁ በእንደዚህ አይነት scrub በደንብ አድርጋችሁ ካሻችሁ በኋላ በኮኮናቱ ማሸት ትችላላችሁ። ስኳሩን አድርጋችሁ እንደዚህ process የማትፈልጉ ከሆነ ማለት ነው። ለአንድ ለ10 minute ማድረግ ትችላላችሁ እንደዚህ። ከዛ የጥፍራችሁን ቆሻሻ ማስወጣት ትችላላችሁ። ከዚህ በፊት አንድ ሙሉ ቪዲዮ ጥፍሬ እንዴት እንደምሰራ ስላሳየኋችሁ ያንን መድገም አያስፈልግም ብዬ ነው። ያንን ካላያችሁ description ውስጥ አስገባላችኋለሁ። እሺ፣ ውሃ ቀይሬ መጥቻለሁ። በዛ ትንሽ ቆየሁ በዘፈዘፍኩት። ከዛ መጨረሻ ላይ የማድርገው ዋናው ነገር ከዛ በኋላ በ wipe ማጽዳት ወይም ማዳረቅ ትችላላችሁ። ብዙም አይደርቅባችሁም። የ wipe ኡ ለራሱ ውሃ ስላለው ብዙም አይደርቅባችሁም። ከዛ ዋናው ከዚህ በኋላ ያለው ምንድነው ማድረግ ያለብን? እኔ የምጠቀመው ኒቪያ ነው። የፈለጋችሁትን በጣም deep moisture ያደርጋል የምትሉትን የፈለጋችሁትን የ hand moisture በደንብ ታደርጉና ዋናው ነጥብ ያለው እዚህ ጋር ነው። በእንደዚህ አይነት ጓንት glove ካላችሁ በእንደዚህ አይነት glove ይሄንን አድርጋችሁ ስራ ለራሱ መስራት ትችላላችሁ። ግን አይ relax አድርጋለሁኝ በቃ ቁጭ ብዬ ነው ይሄን የማደርገው ካላችሁ በእንደዚህ አይነት ላስቲክም ጠቅልላችሁት ትንሽ መቀመጥ ትችላላችሁ ማለት ነው። ግን ይሄኛው ስራ ስትሰሩ የፈለጋችሁትን ነገር ስታደርጉ ቀላል መንገድ ስለሚሆን ጓንት አድርጋችሁ already እጃችሁን moisturize እየሆነ እናንተም ስራችሁን ትሰራላችሁ ማለት ነው። እጃችሁም ሳይጎዳ በቀላል መንገድ ማለት ነው። ከዛ በዚህ ሁኔታ ስራዬን ሰራራለሁ ማለት ነው። መጨረሻ ላይ ስትከፍቱት በጣም ቆንጆ አማረ፣ በጣም ለስላሳ ታገኛላችሁ ማለት ነው። የዛሬ ቪዲዮ ይሄንን ይመስል ነበረ። በጣም ቀላል ነው። አመሰግናለሁ።
ሰላም ሰላም፣ እንዴት ናችሁ? አቤል እባላለሁኝ። የሸጋዋ ቲዩብ አዘጋጅ ነኝ። ዛሬ የመጣሁት የሸጋዋ ቲዩብ ቤተሰብ እንድትሆኑ ለመጋበዝ ነው። የተለያዩ መዝናኛ ፕሮግራሞች በሸጋዋ ቲዩብ ውስጥ ታገኛላችሁ። Subscribe በማድረግ ቤተሰብ እንድትሆኑ ጋብዛለሁ። አመሰግናለሁ።
ይህንን ይመስል ነበረ። በጣም ቀላል እንደሆነ ተስፋ አድርጋለሁኝ። የሸገር ዩቲዩብን subscribe አድርጉለት። አዲስ ዩቲዩበሮች ደግሞ እንዳስተዋውቅላችሁ ከፈለጋችሁ ኢንስታግራም ላይ መሲ messie.molla ብላችሁም ቶሎና እናንተ አይቼ ቪዲዮአችሁን አስተዋውቅላችኋለሁ። አብረን እንሰራለን፣ አብረን እናድጋለን። የዛሬው ቪዲዮ ይህንን ይመስል ነበረ። በእውነት ወዳችኋለሁ። ተባረኩልኝ። ውጤቱ ይህንን ይመስላል። ብዙዎቻችሁ ደግሞ ሞክራችሁት ኢንስታግራም ላይ መልእክት እንደምትልኩልኝ ተስፋ አድርጋለሁ። Bye bye።